የተከበራችሁ እንግዶች፣ የጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ፣ የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የአዲስ አበባ ከተማ ምክትል ከንቲባ፣ ጥሪ የተደረገላችሁ እንግዶች፣ የተቋማት ኃላፊዎችና የፕሬስ ወዳጆች የሆናችሁ ሁላችሁም ዛሬ በዚህ አዳራሽ ስለ አሻራ ለመነጋገር ስለመጣችሁ ከልብ አመሰግናለሁ። ቀደም ሲል ሰላማዊት በርከት ያሉ ጉዳዮችን ስለ ፕሬስ ለማንሳት ሞክራለች። በእርግጥ ጉዞ የ80 ዓመት ስለሆነ አሁን ከተነሳውም በላይ ብዙ ነገር ማለት ይቻላል። በኋላም እያየን ልንሄድ እንችላለን። ዞሮ ዞሮ ከዛሬ 80 ዓመት በፊት በኢትዮጵያ ታሪክ ውስጥ አንድ አሻራ ተቀምጧል። ይሄ አሻራ የኢትዮጵያ የህትመት ሚዲያ ጅማሮ የሆነው አሻራ ነው የተቀመጠው 80 ዓመት። ዛሬ ደግሞ 80 ዓመት ቆይተን አሻራ የተሰኘ መጽሐፍ አዘጋጅተን የኢትዮጵያ ፕሬስ ድርጅትን 80ኛ ዓመት የምናከብርበት ጊዜ ስለሆነ ይሄ ለፕሬስ ድርጅትና አጠቃላይም ለሀገራችን የሚዲያ እድገት የሚዲያ ጉዞ ትልቅ ዋጋ የሚሰጠው ዕለት ስለሆነ ስለ አሻራ ለመወያየት ሁላችሁም ደግሞ እዚህ ስለመጣችሁ በድጋሜ በኢትዮጵያ ፕሬስ ድርጅት ስራ አመራር ቦርድ አባላት፣ በሰራተኞች፣ በማኔጅመንቱ ስም ሁላችሁንም በድጋሚ ለማመስገን እወዳለሁ። አመሰግናለሁ። ስለ አሻራ ስንናገር በጣም ብዙ ነገሮች ልናነሳ እንችላለን። አንዱ በጣም ትልቁ ቁም ነገር ጠቅላይ ሚኒስትራችን ጠቅላይ ሚኒስትር አብይ አህመድ ስለ አሻራ የተናገሩት ነው። ባለፉት 3 ዓመታት በተለይም ከ2010 ዓመተ ምህረት በፊት እንደ ሀገር የነበረው ጥያቄ፣ ህዝብ ያነሳ የነበረው ጥያቄ፣ በተለያዩ አካባቢዎች ላይ ወጣቶች ያነሱት የነበረ ጥያቄ የሚታወቅ ነው። ይሄ ጥያቄ በስፋት በመላ ሀገሪቱ ይነሳ የነበረበት፣ ከዛም አልፎ ደግሞ ኢህአዴግ በውስጡም ትግል ያካሄደበት፣ ይሄም ታልፎ 2010 ላይ በሀገራችን በታሪክ ምናልባትም ወደፊትም የምንጠቅሰው ዴሞክራሲያዊ የሆነ የስልጣን ሽግግር፣ ጠቅላይ ሚኒስትር በስልጣን ላይ ያለ ሌላ ጠቅላይ ሚኒስትር የተተካካበት፣ በሀገራችን ታሪክ ውስጥ ምናልባትም ትልቅ ምዕራፍ ተደርጎ የሚወሰድ አሻራ የተቀመጠበት ነው 2010 ዓመተ ምህረት። ከዛ በመለስ ግን 2010 መጋቢት 24 ቀን በኢትዮጵያ ታሪክ ልዩ ስፍራ የሚሰጠው ነው ብለን እናስባለን። በዛን ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት፣ በምክር ቤት ደግሞ ንግግር ያደረጉበት ነው። የኢትዮጵያ ፕሬስ ድርጅት ዕለታዊ ዜና እየሰራ ሀገራዊ ታሪክ ይሰንዳል የሚል ሞቶ ይዘን እየሰራን ነው የምንገኘው። ይህንን በምናደርግበት ጊዜ ከ2010 ጀምሮ አሁን እስካለንበት ጊዜ እንደ ሀገር ያለው አጠቃላይ ሂደት በታሪካችን ውስጥ ወደፊትም በስፋት ሊጠቀስ የሚችል ነው ብለን እናምናለን። ይህንን መነሻ በማድረግም የጠቅላይ ሚኒስትሩን ንግግር ከ2010 መጋቢት 24 ጀምሮ እስከ መጨረሻው ንግግር ድረስ የያዘ አሻራ የተሰኘ መጽሐፍ ለማሳተም በቅተናል። ሂደቱ አድካሚ ነበር፣ ግን ዛሬ ለውጤት የበቃንበት ቀን ነው። ቀኑም ደግሞ ልዩ ነው። 80ኛ ዓመታችንን እያከበርን ለውጤት የበቃንበት ስለሆነ በጣም ትልቅ ቦታ የሚሰጠው ነው ብለን ነው የምናስበው። እንግዲህ የኢትዮጵያ ፕሬስ ድርጅት በዚህ ዓመት 80ኛ ዓመቱን ሲያከብር ባለው ላይ ጨምሮ ነው የሚያከብረው። ቁጥር ብቻ አይደለም ማለት ነው። ባለው ላይ ሁለት ቋንቋዎች ያሳትም ነበር በጋዜጦች፣ ሁለት ተጨማሪ ቋንቋዎችን ጨምረን፣ በመጽሐፍ ደረጃም ከዚህ በፊት አንድ መጽሐፍ በጠቅላይ ሚኒስትር ጽሕፈት ቤት እየታተመ ግን ደግሞ እንደ ፕሬስ ትልቅ ድርሻ ያበረከትንበት መጽሐፍ ታትሟል። ከዛ በመቀጠል የመንግስት የመረጃ ዳይሬክተሪ በሁሉም የሀገሪቱ አካባቢዎች ላይ የሚገኙ የመንግስት መስሪያ ቤቶችን መረጃ የያዘ፣ የግል ድርጅቶችን መረጃ የያዘ አንድ መጽሐፍም እንደዚሁ አሳትመናል ማለት ነው። ሌሎች ስራዎች አሉ። ትልቁ ደግሞ አድርገን የምንወስደው ዛሬ ለህትመት የበቃው አሻራ የተሰኘው መጽሐፍ ነው። ይሄንን ለመታደም 80ኛ ዓመቱንም ለማክበር ስለመጣችሁ ሁላችሁንም ከልብ ነው የማመሰግነው። ክቡራን እንግዶቻችን እንኳን ደህና መጣችሁ። በዚሁ አጋጣሚ ማንሳት የምፈልገው ይህንን ስራ እውን ለማድረግ በተለይም ደግሞ የህዝብ ተወካዮች ምክር ቤት አባላት እዚህ በመካከላችን ይገኛሉ። የህዝብ ተወካዮች ምክር ቤት መረጃውን በማደራጀት በጣም ትልቅ አስተዋጽኦ አበርክተውልናል። እነሱንም በጣም እናመሰግናለን። ከዛ በተጨማሪ ብርሃንና ሰላም ህትመቱን እውን እንዲሆን ትልቅ አስተዋጽኦ አበርክተዋል። እሱንም እናመሰግናለን። ከዛ በተጨማሪ ግን እዚህ ቦታ ላይ ማመስገን ያለብን ሶስት ሰዎችን ማመስገን እፈልጋለሁ። አንደኛ ዶክተር ፍጹም የፕላን ኮሚሽን ኮሚሽነር፣ ጥናታዊ ጽሁፍ ታቀርቢልናለሽ፣ ዳሰሳ ጥናት፣ ጥናታዊ ጽሁፍ ልንለው አንችልም፣ ዳሰሳ ጥናት ታቀርቢያለሽ ተብሎ ሀሳብ ሲሰጣት በቀጥታ ነው የወሰደችው። አንቺ እያልኩ ነው የማወራው፣ ወጣት አመራር ስለሆነች። ዶክተር ብርሃኑ ሌንጂሶ እዚህ በመካከላችን አለ። እሱን በጣም ነው የማመሰግነው። ረዳት ፕሮፌሰር አበባው አያሌው፣ ሶስቱም ሰዎች እባካችሁ አመስግኑልኝ። ስለ አሻራ የሚያወሩን እነሱ ናቸውና የእነሱን ጊዜ መውሰድ አልፈልግም። የእነሱን ሳልሻማ አንዲት አንቀጽ ብቻ አሻራ መጽሐፍ ላይ ያለ ግን ደግሞ በልባችን ውስጥ ልንይዘው የምንችለው፣ እኔ በጣም ትልቅ ትርጉም የምሰጠው አንድ አንቀጽ ብቻ አንብቤ ንግግሬን አጠናቅቃለሁ። ማንነታችን እንዳንለያይ ተደጋጋፊ ሆኖ የተሰናሰለ፣ እንዳይነጣጠል ሆኖ የተገመደ፣ የተዋደደና የተዋሃደ ነው። አማራው በካራማራ ለሀገሩ ሉዓላዊነት ሕይወቱን ሰውቶ የካራማራ አፈር ሆኖ ቀርቷል። ትግሬው በመተማ ከሀገሬ በፊት አንገቴን ውሰዱ ብሎ የመተማ አፈር ሆኗል። ኦሮሞ በአድዋ ተራሮች ላይ ስለ አገሩ ደረቱን ሰጥቶ የአገሩን ሉዓላዊነት ለማስጠበቅ ከአድዋ አፈር ተቀላቅሏል። ሶማሌው፣ ሲዳማው፣ ቤኒሻንጉሉ፣ ወላይታው፣ ጋምቤላው፣ ጉራጌው፣ አፋሩ፣ ስልጤው፣ ከምባታው፣ ሀዲያው፣ ሀረሪው እና ሌላውም የኢትዮጵያ ሕዝብ ሁሉ በባድመ ከሀገሬ በፊት እኔም ብለው እንደወደቁ ከባድመ አፈር ተዋህደዋል። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም የኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን። አመሰግናለሁ።